የባህር በር ማግኘትም ጉዳይ የግድ ነው።
የኢትዮ ኤርትራ አደገኛ ውጥረት ተባባሰ። የማይቀረው የጦርነት ፍርሃት። የኢትዮጵያና ኤርትራ ፍጥጫ በከፍተኛ ደረጃ ጨምሮ ወዳልተፈለገው አውዳሚ ጦርነት ሊሸጋገር ነው የሚሉ መረጃዎች እየወጡ ነው። የኤርትራ ጸብ አጫሪነትና ትንኮሳም ቀጥሏል። ኢትዮጵያ የባህር በር የማግኘቷ ጉዳይም ግድ ነው ሲሉ ጀነራል ቁርጡን እወቁት ሲሉ ተናግረዋል። ይህ ጦርነት ሳይጀመር ይቋጭ፣ አሊያ ግን ሁሉንም ነገር ወደ አመድነት የሚቀይር፣ ሀገራቱን ዋጋ የሚያስከፍል ጦርነት ነው የሚሆነው የሚሉ ተበራክተዋል። ፍጥጫው ተካሯል። በትንታኔ እንመለከተዋለን። አብራችሁን ቆዩም። ይህ ትልቅ ሕዝብ፣ ይህ ትልቅ አገር ታፍኖ ሊኖር አይችልም። ይህ የምናደርገው በሰላማዊ መንገድ ነው። ይህ እስኪሆን ድረስ ባህር ኃይል እናደራጃለን፣ እናስታጥቃለን ሲሉ ጀነራል አለምሸት ደግፌ ተናግረዋል። በኤርትራ ባለስልጣናት በኩል ደግሞ ይህ ጸብ አጫሪነት ነው፣ ኢትዮጵያ በኃይል የባህር በር የመውሰድ ፍላጎት ነው ያላት የሚል የሐሰት ፕሮፓጋንዳቸውን አቀጣጥለውታል። ፈረንሳይም የኢትዮጵያ የባህር በር ጥያቄ ህጋዊ ነው ስትል መናገሯ የኤርትራን ባለስልጣናት እንቅልፍ አልባ አድርጓቸው ነበር። በዚህም በኢትዮጵያ ላይ የትንኮሳ የሚመስሉ ተግባራትን ሲፈጽሙ ነበር። በተለይም ደግሞ ከህወሓት ጋር በመቀናጀት ኢትዮጵያዊ ላይ ጦርነት እስከ ማወጅ ድረስ አካሄድ ለመከተል ሲሞክሩም ተስተውለዋል። አሁን ታዲያ በኤርትራና በኢትዮጵያ መካከል ጦርነት ከተጀመረ ሁለቱንም የሚያወድም ይሆናል ሲሉ አምባሳደር ኃይሌ መንቀሪዎስ ተናግረዋል። የተባበሩት መንግስታት ድርጅት የፖለቲካ ጉዳዮች ምክትል ዋና ጸሐፊ አምባሳደር ኃይሌ መንቀሪዎስ ኤርትራና ኢትዮጵያ ወደ ጦርነት ከገቡ ሁለቱንም ሀገራት የሚያወድም እንደሚሆን አስጠነቀቁም። አምባሳደር ኃይሌ ከቢቢሲ ትግርኛ ጋር ባደረጉት ቃለ ምልልስ ጦርነቱ አይመጣም ብሎ ማሰብ አትችልም ያሉ ሲሆን ነገር ግን ምን አይነት ጦርነት እንደሚሆን መገመት ይቻላል። ሁለቱም የጠብ አጫሪነት ባህሪ ያላቸው፣ ከህዝብ ፍላጎት ይልቅ ራስንና ስልጣንን ማጠናከር ያስቀድማሉ ሲሉ የሁለቱን ሀገራት መሪዎች ተችተዋል። በተባበሩት መንግስታት በዓለም ዙሪያ የሚነሱ ግጭቶችን ለመፍታት ዲፕሎማሲያዊ ጥረቶችን የመሩት አምባሳደር ኃይሌ ጠቅላይ ሚኒስትር አብይ የባህር በር ለማግኘት ኃይል የሚጠቀሙ ከሆነ የዓለም አቀፍ ሕግ ጥሰት ነው የሚሆነው ብለዋል። ለባህር በር ብሎ ኤርትራን የሚወር ከሆነ ኤርትራ የአፍሪካ ዩክሬን ትሆናለች ማለት ነው። ይህ ደግሞ ግጭቱን የኤርትራና የኢትዮጵያ ብቻ ሳይሆን ቀጠናዊ ያደርገዋል ብለዋል። የኤርትራ ሕዝብ ነጻ አውጪ ግንባር ሻዕቢያ ከፍተኛ አመራር የነበሩት አምባሳደር ኃይሌ ቡድኑ 15 በመባል የሚታወቁት የመንግስት ባለስልጣናት ፕሬዚዳንት ኢሳያስ አፈወርቂ ህገ መንግስቱን እንዲተገብሩና ተጠያቂነት እንዲያረጋግጡ ከተጠየቁት መካከል አንዱ ነበሩ። ኢትዮጵያና ኤርትራ ወደ ጦርነት የሚገቡ ከሆነ ሌሎች አገራት ጣልቃ ሊገቡ እንደሚችሉ የሚናገሩት አምባሳደር ኃይሌ ሳውዲ አረቢያ አፍንጫችን ስር ነው ያለችው፣ ግብጽ እዚያ ያለች። ለማንኛውም ኤርትራ ተወረርኩኝ እርዳታ እሻለው ካለች ወረራውን ለመቀልበስ ከየትኛውም ሀገር ድጋፍ የመጠየቅ መብት አላት ብለዋል። አምባሳደሩ አክለውም ኢትዮጵያ የቀይ ባህር ባለቤት የምትሆን ከሆነ በቀይ ባህር ቀጠና የሚመጣውን የኃይል ሚዛን ለውጥ ሳውዲ አረቢያ ጠንቅቃ ታውቃለች ሲሉ ተናግረዋል። ይህ ለእሷና ለፍላጎቷ ጎጂ ይሆናል። ስለዚህ ኤርትራን የመደገፍ ፍላጎት አይኖራትም አይባልም ብለዋል። አምባሳደር ኃይሌ እንደ ኤርትራ ያለች ትንሽ ሀገር የአቅም ውስንነትና አነስተኛ የሕዝብ ቁጥር ስላላት ነገሮች በሰላም እንዲያልቁ መግፋት ነበረባት ይላሉ። እኔ እንደማስበው ሁለቱም የየራሳቸው ህልውና እየገፉ ነው። ችግር አያስከትልም ብለን ራስን መሸንገል አያስፈልግም። ነገር ግን መጨረሻ ወዴት እንደሚወስድ ሲታሰብ ሁለቱንም ወደ ግባቸው የሚያደርስ መንገድ አይደለም ብለዋል። በኢትዮጵያና በኤርትራ መካከል መቃቃር የመጣው የትግራዩ ደም አፋሳሽ ጦርነት ካስቆመው ከፕሪቶሪያው ስምምነት በኋላ ቢሆንም ጠቅላይ ሚኒስትር አብይ የባህር በር ለኢትዮጵያ ህልውና ጉዳይ ነው ማለታቸውን ተከትሎ አለመግባባቱ እየተካረረ መጥቷል። ጠቅላይ ሚኒስትር አብይ የቀድሞ መሪዎች ማድረግ ያልቻሉትን ኢትዮጵያን የባህር በር ባለቤት አደርጋታለሁ የሚል ህልም አለው። የህዳሴ ግድብ እንደራሱ legacy አይቆጥረውም፣ የመለስ ነው ብሎ ነው የሚያምነው። እሱ ለኢትዮጵያ ህዝብ ውርስ ተውለታለሁ ብሎ የሚያስበው የባህር በር ማስገኘት ነው። ይህንን ደግሞ በማንኛውም መንገድ ተግባራዊ ማድረግ ይፈልጋል። አምባሳደሩ ጠቅላይ ሚኒስትር አብይ የባህር በር ጥያቄያቸውን ካቀረቡ በኋላ በኤርትራ የተነሳውን ስጋት ዝርዝረው ይህንን ሲባል ኤርትራም እጇን አጣጥፋ አልተቀመጠችም። ከተለያዩ ቡድኖች ጋር ግንኙነት እየፈጠሩ እንደሆነ መረጃ አለኝ። በከፊል በትግራይ ግንኙነት እየፈጠሩ ነው፣ በአማራም ከፋኖች ጋር እንዲሁም ግንኙነት አላቸው ብለዋል። እንደ እርሳቸው ገለጻ ጠቅላይ ሚኒስትር አብይ ሊተማመንባቸው የሚችሉ የሀገር ውስጥ ኃይሎች ተከፋፍለዋል ብለው ያምናሉ። ኢሳያስ በህወሓትና በአማራ አማካኝነት በሁሉም በኩል አብይን ለመክበብ እየሞከረ አይደለም ማለት አይቻልም።
አምባሳደሩ አሁን የሚታየው የኃይል አሰላለፍ በመተቸት በሁለቱም በኩል ያለው እንቅስቃሴ የጋራ ጥፋት እንደሚያመጣ ማወቅ አለባቸው። ጦርነት ከመጣ ሰው አልባ አውሮፕላኖች እንጠቀማለን ቢሉም በቀላሉና በአጭር ጊዜ ለሁለቱም ድል ይመጣል ብሎ ማመን አይቻልም ብለዋል። ግጭት ከተነሳ ቀድሞ የሚጎዱት የሁለቱ ሀገራት ህዝቦች መሆናቸውን የተናገሩት አምባሳደር ኃይሌ አሁን ሁሉም በየፊናው እያጨበጨበ የራሱ መንግስት ጠበቃ ከመሆን ይልቅ ጦርነቱን ለማስቀረት መስራት ነው የሚጠቅመው። ጦርነቱ ከተቀሰቀሰ ጉዳቱ ለሁሉም ነው፣ አፍራሽ ነው የሚሆነው። ከተቻለ በኢትዮጵያና በኤርትራ ውስጥ ያሉ ህዝቦች እንደ አውሮፓ ወደ አንድ አቅጣጫ ለመጓዝ መሞከር ነው ያለባቸው እንጂ ሌላ ጦርነት መሆን የለበትም። ጦርነት ለሁሉም ጥፋት የሚያመጣ መሆኑን የጠቀሱት አምባሳደር ኃይሌ የሁለቱ ሀገራት ህዝብ፣ ምሁራን፣ ፓርቲዎችና ሌሎችም ይህንን ጦርነት ለማስቀረት ጥረት ማድረግ አለባቸው በማለት ጥሪ አቅርበዋል። ህዝቡን ከዚህ ጥፋት ለማዳን የሚፈልግ ካለ ጊዜው አሁን ነው፣ ከቀውሱ በፊት እንጂ ከጦርነቱ መቀስቀስ በኋላ አይደለም። ስለዚህ ይህን ጦርነት ለማስቀረት ሁላችንም ድምጻችንን በማሰማት ኃላፊነታችንን መወጣት አለብን ብለዋል። ለፕሬዚዳንት ኢሳያስና ለጠቅላይ ሚኒስትር አብይ መልእክት ሲያስተላልፉም ለሰላማዊ መፍትሄ ለውይይት እድል ስጡ በማለት ያንዣበበውን የጦርነት ደመና እንዲያስወግዱ ጠይቀዋል። በተለይ ለኢሳያስ መልእክት ብልክ በኤርትራ ውስጥ ዲሞክራሲያዊ ስርዓት ለመገንባት የታቀደው ተግባራዊ ቢሆን ኖሮ፣ ፓርላማ ቢኖረ ኖሮ፣ በኤርትራ ውስጥ ውይይት እንዲደረግ የሚያስችል እድል ቢፈጠር፣ ውይይት የሚፈቀድበት እድል ቢፈጠር በዚህ ጉዳይ ላይ እንወያይ ነበር እና መፍትሄ እናገኝ ነበር ብለዋል። ሁለቱ ሀገራት ወደ ጦርነት የሚገቡ ከሆነ ሁለቱንም ያጠፋል፣ አቅማቸውንም ያዳክማልና የወደፊት የጋራ ዕጣ ፈንታቸው ያጠባል ሲሉ አስተያየታቸውን ሰጥተዋል። ይህንን ለመከላከል ለሁለቱ ሀገራት ሕዝብ ጥቅም የሚያስቡ በሙሉ ይህንን ጦርነት በምንም መልኩ እንዲቃወሙት እመክራለሁ ሲሉም አክለዋል። ኢትዮጵያ ሉዓላዊ ሀገር ናት፣ የባህር በር ካላገኘች ሀገር መሆን አትችልም በማለት አገሮች የኢትዮጵያን የባህር በር ፍላጎት እንዲያከብሩ ጠቅላይ ሚኒስትር አብይ አህመድ መግለጻቸው ይታወሳል። ትውልዱ የጀመረውን የባህር በር የማግኘት የህልውና ጥያቄ ምላሽ እስከሚያገኝ አጠናክሮ መቀጠል እንደሚገባም ነው የተገለጸው። ከቀይ ባህር 50 ኪሎ ሜትር ርቀት ላይ የምትገኘው ሀገሪቱ በአንድ የባህር በር አማራጭ 95% የሚሆነው የገቢና የወጪ ንግዷ በጅቡቲ ጠባብ ኮሪደር የሚመላለስ ነው። ይህም ለውጥና የኢኮኖሚ ሪፎርም እያደረገች ለምትገኝ ሀገር ትልቅ መሰናክል ከመሆኑ ባሻገር የጅቡቲ ወቅታዊ ሁኔታ ኢትዮጵያንም የሚዘውር እየሆነ መጥቷል። እያንዳንዱ የግዥና ሽያጭ ሸቀጦች የአደባባይ ሚስጥር የሆኑባት ኢትዮጵያ ለሀገር ሕልውና ወሳኝ የሆነው የጦር መሳሪያ፣ ትላልቅ ማሽነሪዎች፣ ሸቀጣሸቀጥና ሌላ መሰል ነገሮችን የማስገባትና ማስወጣት እንቅስቃሴዋ በአንድ ሀገር የፍቃድ እጅ ላይ የወደቀ መሆኑ ይነሳል። ይህም የሀገሪቱን የእድገት፣ የደህንነትና የቀጠናውን ተሳትፎ፣ የፖለቲካና የዲፕሎማሲ ግንኙነት የሚወስን መሆኑን ነው ለቢቢሲ ዶት ስትሪም የገለጹት። ወደ ሀገር ውስጥ ለሚገቡ እቃዎች ማጓጓዣ ወጪ የሸቀጡን 27% የሚይዝ ሲሆን ነገሮች በዚህ ከቀጠሉ ጅቡቲ የኢትዮጵያ ኢኮኖሚ ላይ በተዘዋዋሪ ተሳታፊ እንደምትሆን ጠቁመዋል። በጅቡቲ ያለመረጋጋት፣ የተፈጥሮ አደጋ፣ የዲፕሎማሲ መሻከር እንዲሁም የተሻለ ጥቅም ከሚሰጥ አካል ጋር ስምምነት ብታደርግ ኢትዮጵያ በአማራጭነት ልትጠቀመው የምትችለው የባህር በር የላትም ሲሉ ያለውን ስጋት ዘርዝረዋል። ለዚህም ትውልዱ የጀመረው የባህር በር የማግኘት የህልውና ጥያቄ ምላሽ እስከሚያገኝ አጠናክሮ ማስቀጠል ይገባዋል ይላሉም። ኢትዮጵያ ይህንን የባህር በር አገኘች ማለት በቀጠናው ፖለቲካ ሀያል ሆና ትመጣለች ማለት ነው። ምክንያቱም አሁን ተከባ ነው ያለችው። ቀይ ባህር ላይ ወታደራዊ base የመሰረቱ ሀገራት ኢትዮጵያ ላይ ብሔራዊ ጥቅማቸውን ለማስጠበቅ ጫና ያሳድራሉ። አገሪቱን የሚያስተዳድረው የትኛውም አካል ይህንን ጥቅማቸውን እንዲጠብቅላቸው ደግሞ ይገባል ይላሉ። አክለውም ኢትዮጵያ በአካባቢው ከጠነከረች የባህር ላይ ንግድ ደህንነትን በማስከበር ውስጥ ልታግዛቸው ትችላለች። በተመሳሳይ ስጋት ሊፈጠርባቸውም ይችላል። ምክንያቱም ይህ ጉዳይ ግጭት የሚፈጥር ከሆነ በቀጠናው ሌላ ችግር ሊቀሰቀስ ይችላል።